ሰላም ጤና ይስጥልን ውድ የናዮሚ ፋሽን የዩቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ክፍል 2ን የጉማ Award ነው። የፋንታ ስንታየው ልብስ በእንደዚህ አይነት መልኩ ዝንጥ አድርጌዋለሁኝ። የሚያማምሩ ልብሶችን ያየንበት፣ የተለያዩ ሚዲያዎች የተገኙበት የሚያምር ፕሮግራም ነው። የተለያዩ interview ዎችን እናያለን። ቪዲዮውን እስከ መጨረሻው ድረስ ተከታተሉት።
ስላገኘን እንግዲህ በጣም ደስ ብሎኛል። በጣም ነው ያማረብህ።
አመሰግናለሁ በጣም።
እሺ ፋንቺ፣ እስቲ ራስህን ለተመልካቾቻችን አስተዋውቅልን።
እሺ፣ ፋንታ ስንታየው እባላለሁ። የፊልም ባለሙያ ነኝ።
እሺ ፋንትሽ፣ እንግዲህ እንደዚህ ውብ ካደረገ ጀርባ የማን እጅ አለበት?
ኑሐሚን ፋሽን፣ ኑሐሚን የምትባል ዲዛይነር አለች። እሷ ነች የእጅ ስራ ላይ ነው ብዙን ጊዜ የምትሰራው። እሷ ነች በቃ እዚህ ጀርባ ያለችው። ይሄን በእጇ በኪሎች ነው የሰራችው። ይሄንን በኪሎች ነው የሰራችው።
በጣም ነው የሚያምረው። የእጅ ስራ ደግሞ ሲሆን ነው በደንብ በቃ አደነቅኩኝ። በጣም ነው የሚያምረው። እስቲ ስንት ጊዜ ፈጀባት ይሄን ዲዛይን ለማድረግ?
እውነት ለመናገር 2 ወር አካባቢ ፈጅቶባታል ይመስለኛል። ግን ስንደዋወል ነበር ከ2 ከ3 ወር በፊት already ረጅም ጊዜ ነበረና እዛ እየተደዋወልን እየተጠያየቅን ነበር።
በጣም ጥሩ። እስቲ ድባቡ እንዴት አገኘው? የጉማ Award ላይ ነው የተገኘ ነው እና ድባቡ እንዴት ነበር?
ድባቡ ያው እንደተለመደው ነው። Special የሚያደርገው ነገር ምንድን ነው? ይሄ 10ኛው ዙር ነው። እሱ special ያደርገዋል። በጣም ብዙ ሰዎች አይቻለሁ። በጣም ብዙ የባህል ልብስ የለበሱ ሰዎች አይቻለሁ። ደስ ይላል ያለው ነገር በአጠቃላይ። ያው የፊልም ባለሙያዎች ነን። የትልቁ ጎላችን የጉማ Award ላይ መገኘት ነው። የጉማ Award ን መሸለም ነው እና ደስ ይላል እዚህ ቦታ መገኘት በራሱ።
በጣም ደስ ይላል። እስቲ እንግዲህ በአንተ እይታ በዛሬው የ10ኛው ዙር የጉማ Award ላይ በጣም ቆንጆ ብለህ አይን ላይ በቃ አይን ላይ wow ያስባለ አልባስ የትኛው ነው?
ያንቺ።
የኔ? ኦ፣ በጣም አመሰግናለሁ።
እውነት ለመናገር ብዙ ሰው ብዙ ልብስ ለብሷል፣ ግን ያንቺ ትንሽ unique ሆነብኝ እና ያንቺን ያየሁት ቅድሚያም ስለገባው ብዙ ልብስ አላየሁም። ካየሁት አይደል ያልሽኝ? ካየሁት አንቺ።
በጣም አመሰግናለሁ።
እንደ አንድ ፊልም ሰራተኛ ያው እንግዲህ ካሉት ትልቁ event ኦች ይሄ ነው እና በጣም ደስ ይላል ያለው ነገር።
ከዚህ በፊት መታል። ዛሬ እንግዲህ 10ኛው ነው። በዛው 10ኛ ዓመቱን እያከበረ ነው። ከዚህ በፊት እንዴት ነበር ጉማ? ዛሬስ?
ያው እንግዲህ አሁን ሸራተን ያለ ነው እንደምታውቀው፣ ስካይላይት ነበረ፣ ሸራተንም ነበረ። ቆንጆ ነው ያለው ነገር። በጣም ትልልቅ ሰዎች እያየን ነው። ያው ሰው በጣም ደስተኛ ሆኖ የምናየው። የ2015ቱ እጩ ነበር። ከዛ አንዷን ሽልማት ወስደናል። በሀረግ ፊልም ማለት ነው።
እንኳን ደስ አለ በዘገየ።
እንኳን አብሮ ደስ አለ። ቆንጆ ስራ የሰራ ሰው ይሸለማል። እኔ በጣም ደስ የሚለኝ ጉማ ላይ በጣም crew ኡ ጠንቃቃ ነው። የጉማ crew ዎች በጣም ጠንቃቃ ናቸው። የታዘብኩት ነገር እሱ ነው። ስራ ላይ በጣም committed ናቸው ያሉ ሁሉን ነገር እና ሽልማት በራሱ የተሻለ ስራ እንድትሰራ ያደርግሃል እና I think የተሻሉ ስራዎች እየተሰሩ ነው ያሉት። አሁንም especially ከኮቪድ ወዲህ ትንሽ ችግሮች ቢኖሩም በፊልም ኢንዱስትሪ ላይ ግን የተሻለ ተስፋ ምናምን እናይበታለን።
የምጠብቀው አለ እጩ የሆነ ጓደኛ ወይ ወዳጅ?
እጩ የሆኑ አሉ፣ ግን ዘንድሮ ያስፈራል፣ በጣም ያስፈራል። በጣም የምንወዳቸው የምናከብራቸውም ሰዎች አሉና እንደገና ቢያሸንፉ ብለን የምናስባቸውም ብዙ የሰሩ ልጆች አሉ። So እንግዲህ አላቅም፣ እውነት ለመናገር ያስፈራል ዘንድሮ።
ማንን ትጠብቃለህ? ላጣላ እስቲ ማንን ትጠብቃለህ?
እኔ ማንንም አልልም፣ አልናገርም። ገብቶሃል? ከባድ ነው። አዎ፣ ግሩም ዘነበ አለ፣ ነፍሱን ይማረው ባባዬ አለ፣ ሙሌ አለ፣ አሉ። መልካም እድል ነው ለሁሉም የምለው።
እንዴት ነው ቪዲዮን ወደዳችሁት? Like፣ share፣ subscribe እያደረጋችሁ እያበረታታችሁኝ አስተያየታችሁን comment ላይ አስቀምጡልኝ። ሰላም ሁኑ።